ሰላም ጤና ይስጥልኝ ውድ የ social media ድረገጽ ተከታታዮች፣ ሞቅ ያለ ሰላምታችን ሁላችሁንም በያላችሁበት ቦታ ይድረሳችሁ እያልን፣ እንግዲህ ሁላችሁም እንደምታውቁ በአዲስ አበባ የሚገኙት የአሜሪካ ኤምባሲ አምባሳደር የሆኑት በትላንትናው ዕለት እንግዲህ በ page ኣቸው በትዊተራቸው ላይ መግለጫ ሰጥተዋል። የእሳቸው አቋም ምን ይመስላል እና የአሜሪካ መንግስት ለዶክተር አብይ መንግስት ምን ያህል ቅርበት እንዳለውና ይህ ለውጥ ትክክለኛ፣ ፍትሐዊ እና ሰላማዊ የሆነው ለኢትዮጵያ ሕዝብና ለኢትዮጵያ ሕብረተሰብ ከዛም አልፎ በአፍሪካ ቀንድ ያለውን ሰላምና መረጋጋትን በእውነኝነት የሚሰራ መሆኑን የገለጹት። ከዛም አልፎ ተርፎ ደግሞ እሳቸው ትናንትና በትዊተራቸው የለቀቁትና በተለያዩ ድረገጾች የተለቀቀው ምንድን ነው? በአገራቸው በአሜሪካ ውስጥ ቁጭ ብለው የኢትዮጵያን ሰላም መረጋጋትን እያደፈረሱ ያሉት የኢትዮጵያ ዜጎች በሀገራቸው ውስጥ እንደሚገኙ ገልጸዋል። ከኢትዮጵያ መንግስት ጋር በመሆን ወይም ደግሞ ከኢትዮጵያ community ዎች ጋር በመሆን ያንን ነገር በቅርበት ተከታትለው በቅርብ ቀን ያለውን ነገር መፍትሄ እንዲሰጡበት ከህብረተሰቡ ጋር እንሰራለን ብለዋል። ይህንን ነገር ለማድረግ ደግሞ የህዝባችን አስተዋጽኦ ከምንም በላይ አስፈላጊና ወሳኝ የሆነበት ጊዜ ላይ ደርሰናል። ይህ ሲባል በአሜሪካ ሀገር ቁጭ ብለው በ YouTube ብር የሚለቅሙ የ YouTube ነጋዴዎች ላይ ብቻ አይደለም ጣታቸውን የቀሰሩት። በአሜሪካ ውስጥ ቁጭ ብለው በሳተላይትም ሆነ በተዘዋዋሪ በተለያዩ social media ዎችም ይሁን በ YouTube የኢትዮጵያን የጥላቻን መርዝ እየረጩ ያሉት፣ ህዝቡ እንዲከፋፈል፣ እንደገና ደግሞ አገሪቷ ወደ ለየላት ሁከት ብጥብጥ ገብታ ንትርክ ውስጥ እንድንገባ፣ ደም እንድንፋሰስ፣ የዘር ማጥፋት በሀገራችን ውስጥ እንዲሰፍን ህዝብን እያነሳሱ ያሉ ሲባል እነ ኤርሚያስ ለገሰን ጭምር ነው። ይህን ለውጥን ሊያደናቅፉ ሌት ቀን ለሚሰሩት እነ ሪኦት ሚዲያ ናቸው። እነ ኢሳትንም ጭምር ማንኛውም አይነት በውጭ ሀገር የሚገኝ በተደራጀ መልክም ሆነ በተዘዋዋሪ በግል ደረጃም ሆነ በድርጅት ደረጃ ያሉት የተደራጀ የሚዲያ መንጋ አገሪቷን ወደ ለየላት ሁከትና ብጥብጥ እንድትገባ፣ ህዝብን ደም ሊያፋስስ ወይም ደግሞ ህዝብን ለእልቂት ሊጋብዝ ስለሚችል፣ ይህን ነገር ደግሞ የእኛ ህብረተሰብ በአሜሪካ ነገር ውስጥ የምትኖሩ፣ በአሜሪካ ውስጥ የምትኖሩ የለውጥ ደጋፊ ወይም ደግሞ እውነት ኢትዮጵያን አገር የምትወዱ ህብረተሰብ እንዳለ ህዝባችን አንድ ላይ በመሆን በመቀናጀት በመደራጀት እነ ዮኒ ማኛም ደሩ ዛረሩም እንደዚህ ጥቃቅንና አነስተኛ የምንላቸውም የምንንቃቸውም በተቻላቸው መጠን ያው እንደሚባለው የዘር ጥላቻን እየሰበኩ ያሉትና ምን ያህል ደግሞ ለዘር ጭፍጨፋ ለ genocide ህዝብን ምን ያህል እያነሳሱ እንዳለ የእነሱ ቪዲዮ አለ። Evidence የእነሱ ሲናገሩ የነበረ ቪዲዮዎች አሉ። ባለፈው ሁላችሁም እንደምታስታውሱ ያቺ ቪዲዮ ብቻ በቂ ነች። ዮኒ ማኛ የተናገራትን ቃል ታስታውሳላችሁ። በአማራውና በቤኒሻንጉል መካከል በነበረው ግጭት ከህፃን ልጅ ጀምረ ትልቅ ህፃን ጅኒ አትበል ሁሉንም ገደል ጨፍጭፍ ጨርስ ሲል ያ ቪዲዮ በእጃችን አለ፣ በማንም እጅ አለ። አንዴ ነው። ሁለት ደግሞ በአሁኑ ሰዓት I don't know ስሙን አላውቅም። የእስራኤል ሀገር የነበረ ልጅ ስሙን አላውቀውም። እነዚህን አንድ ሁለት ሶስት አራቶቹን መቀንጠስ ነው ብሎ ሲናገር እያንዳንዳቸው የሚናገሩት ቃላቶች ሁሉ እየተፈጸሙ ስለሆነ ህዝባችን እዛ ሀገር ውስጥ ያላችሁ በ community ደረጃም ሆነ በማህበረሰብ የተደራጃችሁት ሆናችሁም ሁላችሁም ኢትዮጵያውያን፣ ትውልደ ኢትዮጵያውያን አገራችሁ እንዳትፈርስ፣ አገራችሁ አገር ሆና እንድትቀጥል የሀገራችሁን ሰላምና መረጋጋትን እና ጸጥታን ከፈለጋችሁ እነዚህን ሰዎችን ከአሜሪካው ኤምባሲ ጋር በመሆን፣ ከኢትዮጵያ ኤምባሲ ወይም ደግሞ ኢትዮጵያ መንግስት ጋር በመሆን እነዚህ ሰዎች የተለያዩ evidence ኦችን source ኦችን በመሰብሰብ እነ ኤርሚያስ ለገሰን ጭምር የሀገርን ሰው አገርን ሲያንቋሽሹ፣ ህዝብን ሲያንቋሽሹ የእነሱ ድምፅ ቪዲዮ እያንዳንዱ አለች። ይህንን ሁሉ በማደራጀት በማቀናጀት እነዚህን source ኦችን በመሰብሰብ እነዚህን ሰዎች ለፍርድ ማቅረብ የሚቻልበት system ኦች እየተሰሩ ስላሉ፣ ስለዚህ የአሜሪካው መንግስትን በጣም ልናመሰግን ይገባል። እውነት ነው። ያቺ ሀገር አሁን ባለችበት ሁኔታ የምትቀጥል ከሆነ የአፍሪካ ቀንድ ሰላምን፣ ጸጥታና መረጋጋት ስለሚደፈርስ የአሜሪካ መንግስት በደንብ ያውቃል። ሱዳን፣ South Sudan ምን ውስጥ ነች? ሱዳን ውስጥ ምን ውስጥ ነው ያለችው? ሶማሊያ ምን ውስጥ ነው ያለው? ኢትዮጵያ ደግሞ እኛ የምንገባበት እልቂት CIA ቁጭ ብሎ እያየ ነው፣ ያውቃል። ለምሳሌ በቀደም የተደረገው መፈንቅለ መንግስት ቢሳካ ወይም ደግሞ ቢሳካ ኖሮ አገራችን ላይ ምን አይነት የፖለቲካ ቀውስ ወይም ደግሞ ምን አይነት የዘር ጭፍጨፋ ሊጋረጥብን ይችላል? ይሄንን ያየ ሰው አለ? አርቆ የሚያስብ ሰው ስላችሁ ይህ ለውጥ የዶክተር አብይ ለውጥ አይደለም። ህዝብ ነው አደራ የሰጠው ለሱ እና ምርጫ እስኪደረግልን ድረስ ይህንን ወንዝ አሻግረን ያለው ህዝቡ። እንግዲህ ይህንን ወንዝ አትሻገሩም፣ እደፍቃችኋለሁ፣ አረፋ አስደፍቃችኋለሁ የሚል ኃይል ካለ ደግሞ አይችልም። በምንም ተአምር በትጥቅ የተደራጀ ወይም ደግሞ በቡድን እና በግል የተደራጀ በላይ የህዝብ ፍላጎቱን ወሳኝ። በቀደም አገራችን ውስጥ መፈንቅለ መንግስት ቢደረግ ኖሮ እውነቴን ነው የምላችሁ አራት አምስት ክልሎች በሰላም ይኖራሉ በ confidence። የትግራይ ክልል፣ ጋምቤላ፣ ቤኒሻንጉል፣ ሶማሌ፣ አፋር፣ እነዚህ ክልሎች ውስጥ ረብሽ፣ ግጭት፣ የዘር ጭፍጨፋ ሊኖር አይችልም በተወሰነ መጠን። ነገር ግን አንደኛ ደም የሚፋሰሰው አማራው ክልል ውስጥ ያለው የተለያዩ ብሔር ብሔረሰቦችና ህዝቦች ናቸው። ቅማንትም አለ፣ ወልቃይት አለ፣ አጋው አለ፣ ሁሉም አለ። ሁሉም የተለያየ ፍላጎት አለው። ሁሉም የተለያየ ምኞት አለው። ስለዚህ የበቀደሙ እልቂት ቢጀምር ከዛ ነው የሚጀምረው። ደቡብ ክልል ላይ ብትሄድ ዛሬ ሲዳማው እኔ ክልል መሆን ፈልጋለሁ ይላል፣ ወላይታው ይላል፣ ጉራጌው እያለ ነው፣ ያኛውም ይላል። ሁሉም ይሄን ሁሉ ጥያቄ አንስቶ ባለበት ሰዓት አፉን ከፍቶ ከዛች ቦታ አብይን እውነት ነው፣ እውነቱን ነው፣ እኔን የሚጠብቀኝ የሚያንቀላፋ ነው ያለው። ትክክል፣ እውነት ነው። ስለዚህ አገራችን ውስጥ ደቡብ ውስጥ ስንት ሰው ደም ይፋሰሳል። ሩዋንዳ እኮ ሁቲና ሁለት ጎሳ እኮ ነው፣ ሁለት ዘር ብቻ እኮ ነው የተጣላው ሩዋንዳ ውስጥ። እኛ ሀገር ውስጥ ደግሞ የተለያየ ቋንቋ፣ የተለያየ ባህል ያለን፣ የተለያየ ማንነት ያለን፣ የተለያየ identity ያለን ሰዎች ሀገራችን ውስጥ ምን አይነት ግጭቶች ይፈጠሩ ነበረ? ምን አይነት ደም እንፋሰስ ነበረ? ያች ሀገር ለመጨረሻና ዳግመኛ ላትመለስ እንደምትበተን አታውቅምና ነው። በምን ኃይል ያን ሁሉ ህዝብ ችለህ control አድርገህ በኃይል አይቻልም ነው። በአሁን ዘመን 21ኛው ክፍለ ዘመን ላይ ነው። በ21ኛው ክፍለ ዘመን ለግል ጥቅሙ ወይም ደግሞ በቡድንተኝነት ተደራጅተው ያቺ ሀገር ወደማይሆንላት ሁከት ብጥብጥ እንድትገባ ደም ሊያፋስሱ የሚመኙ ኃይሎች አሉ። እነዚህ ኃይሎች፣ እነዚህ መንጋ ወይም ደግሞ እነዚህ ብሔርተኛ ወይም የብሔርተኛ ጽንፈኞች የምንላቸው ሰዎች ለምሳሌ በ specially ለውጡ ከመጣ በኋላ በፈለጉበት መንገድ ዲሞክራሲ ብሏል አብይም ራሱ ነው ዲሞክራሲ ያለው። ዲሞክራሲ ከተባለ ሁሉም ነገር limitation ሊኖረው ይገባል። ፈረስ ካለ ሉጋም የምሳፍረው ከሆነ balance ኡን አታቆም፣ አታቀዘቅዘውም። ከሮጠ ሮጠ ነው። ወይም ደግሞ ጀዋር መሐመድ በቀደም እንዳለ ነብር ላይ ዘለሽ ከወጣ ነብሩ አንተ የት እንደምትወርድ ሳይሆን ነብሩ የት እንደሚያወርድ ነው የምታውቀው ነው ያለው። ትክክል ነው። ለምሳሌ አገራችን ውስጥ ተጋርጦ ያለው ፖለቲካ ቀውስ ለእኛ ምንም አያሳስበንም። ይሄ ትንሽ ነገር ነው። እንቅፋት፣ ትንሽ እንቅፋት ይመታል ወይ ተንገዳገም ቢሆን ተነስተህ ትሄዳለህ፣ ችግር የለውም። ነገር ግን ትርፉ ትዝብት ነው። እንተዛዘባለን። የምንተዛዘበው ደግሞ ምንድን ነው? ለውጥ መጣ፣ ዲሞክራሲ ተባለ፣ ህዝቡ ተደራጀ። እኔ ያልኩት ወይ ነብር ወይ ፈረስ ሉጋም ከሌለው፣ ሉጋም ስል ህገ መንግስት ማለት ነው። ህገ መንግስቱ ወይም ደግሞ የህግ በላይነት አገራችን ውስጥ የማይከበር ከሆነ ልክ አሁን አገራችን ውስጥ መንግስት እንደሌለ አስመስለው በተለያየ መንገድ እየተደራጁ የብሔር ጥላቻን እየሰበኩ ህዝብን ለግጭት እያነሳሱ ህዝብን እያፈናቀሉ ያሉ ኃይሎች አሉ። ሁላችሁም እንደምታውቁ ዶክተር አምባቸውን 100% የገደለው ወንድሙ ነው፣ አሳምነው ጽጌ ነው። ጀነራል አሳምነው ጽጌ ወንድሙን ገሏል። ወንድሙ መግደሉን በቪዲዮ በ evidence እየሰማችሁ እየሰሙ የአማራ ክልል እንዳለ ባለስልጣናቶቹ ተቆጣጥረን እያለ የእሱን ድምፅ እየሰማ ይህንን በእነሱ ውስጥ የተፈጠረውን ሽኩቻ ወይም ደግሞ በእነሱ መሀል የተፈጠረውን ችግር ወደ ሌላ ለመግፋት ይፈልጋሉ። No፣ ይሄ ማንም accept አያደርግም። ሁላችን ማንም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ያውቁታል። እነዚህ ኃይሎች ምን አይነት ኃይሎች ናቸው?
እነዚህ ኃይሎች የአንድ ሃይማኖት፣ አንድ ብሔር፣ አንድ ቋንቋና ያው አንበሳ ድርሻ አለን የሚሉ፣ ከዚህ ውስጥ ደግሞ የአብን እጅ 100% አለበት። በኋላ ወደዙ እመጣላችኋለሁ። አብኖች እንዳሉ እጅ አለባቸው እና አሳምነው ጽጌ ማለት፣ ጀነራል አሳምነው ጽጌ ማለት አብኖች ናቸው። እየተናገርን ነበረኛ በአዴፓ ውስጥ አብኖች ሰግስገው ገብተዋል ብለን ስንናገር ነበር። የእኛን ቪዲዮ ሄዳችሁ አዳምጡ። የእኛን ቪዲዮ ሄዳችሁ አዳምጡ። ዛሬ እነዛ ናቸው አብጠው መንግስትን አዘናግተው መፈንቅለ መንግስት ማድረግ ያሰቡት። መፈንቅለ መንግስት ካደረጉ በኋላ ደግሞ እርግጠኛ ሆኜ ነው የምነግራችሁ፣ ቢሆን ኖሮ ዛሬ እኔ እናንተ ሁላችንም እዚህ ላይ ቁጭ ብለን እናወራም፣ አንተም እዚህ ላይ ቁጭ ብለህ አታየኝም። ስለ እናት ስለ ወንድም አገር ቤት ያለው ዘመድ ያሳስብሃል። የዘር እልቂት ነው የሚመጣው። በዓለማችን ላይ ታይቶ የማይታወቅ ከሶሪያና ከሊቢያ የበለጠ የዘር ጭፍጨፋ በሀገራችን ውስጥ ነው የሚከሰተው። ሶሪያ እኮ ብትሄድ እኮ አንድ ብሔር እኮ ነው፣ አንድ ቋንቋ የሚናገር፣ አረብኛ አረብኛ ከጫፍ እስከ ጫፍ። ኩርዶች ትንሽ ሊኖሩ ይችላሉ፣ አረብኛም ቋንቋ ይችላሉ ሁለት። ሀገራችን ውስጥ ግን 86 ቋንቋ፣ ባህል፣ ወግ፣ የተለያየ ማንነትና ታሪክ ያለ ሰዎች ነው። በዓለማችን ላይ ግን ይሄ ተቻችለን እንዳንጓዝ እንቅፋት ሆነውብን ህዝቡ ሀሳብ ውስጥ እንዲገባ፣ ትግሉ እንዲቀለበስ፣ አቅጣጫውን እንዲቀይር የሚፈልጉ ጽንፈኛ ብሔርተኞች አሉ። እነዚህ ጽንፈኛ ብሔርተኛ ስንል ለምሳሌ የኦሮሞ ብሔርተኝነት በምን ላይ ነው የተመሰረተው? የኦሮሞ ብሔርተኝነት ሌላውን ብሔር ለመግፋት አይደለም ሲነሳ፣ base ኡ ራሱ ማለት ነው። Base ኡ ሲነሳ ምንድን ነው? ኦሮሚያ shall be free ነው። እኔ በንብረቴ ላይ፣ በመሬቴ ላይ፣ በአገሬ ላይ የሀገር የመሬት ባለቤት መሆን አለብኝ፣ የሀገር ባለቤት መሆን አለብኝ። ያለማንም ጣልቃ ገብነት ራሴን በራስ ማስተዳደር አለብኝ፣ የራሴን እድል በራስ መወሰን አለብኝ የሚለውን ነው። ይህን ነገር ደግሞ ለማድረግ መቼ ነው የምታደርገው? እንዴት ነው የምትጠቀምበት? እንዴት ነው manage control? ይህንን ነገር manage ማድረግ ካልቻልክ፣ control ማድረግ ካልቻልክ ደግሞ ብሔርተኝነት ገደል ነው የሚከትህ። የዝንጀሮ መንገድ ኦሮሞ ይተርታል፣ karaan jaldeessaa qilee nama geessa ይላል። የዝንጀሮ መንገድ እየተከተልክ ከሄድክ ገደል ነው የምትገባው ይላል ኦሮሞ ሲተርት። አንድ ይሄ ነው። ሁለተኛ ኦሮሞ ሲተርት ምን ይላል? Boolla ofii keetii qotte gadi fageessitee hin qotinii, ifii keessa buutee cabxaa ይላል። ጉድጓድ ስትቆፍር አታርቆ ይላል። ለምን? ራሱ ውስጥ ገብተህ ስለምትሰበር፣ ለጠላትም ሆነ ለምጠላም ለማንኛውም ሰው ጉድጓድ ስትቆፍር አታርቀው፣ ራሱ ውስጥ ገብተህ ትሰበራለህ ይላል። ዛሬ እንደዛ አይነት ደረጃ ላይ የደረሱ የብሔር ጽንፈኞች አሉ። ይህም ብሔርተኝነትን control ማድረግ ካልቻሉ ደግሞ የአማራ ብሔርተኝነት እንደዚህ የሚቀጥል ከሆነ ያቺ ሀገር ትፈርሳለች። ያቺ ሀገር ኢትዮጵያ የምትባል ሀገር ወይ ደግሞ በመጽሐፍ ቅዱስ ላይ አለች የምትባል ሀገር ላትኖር፣ ዳግመኛ ላትመለስ ትሄዳለች ማለት ነው። እንግዲህ በዛች ሀገር ውስጥ ህገ መንግስትን የህግ በላይነትና የሀገር የህዝብን ደህንነት መጠበቅ ካልተቻለ በተለያዩ ሰዓቶች፣ በተለያዩ ሚዲያ፣ በተለያዩ አደረጃጀቶች ተደራጅተው ይሄን ለውጥ ይሄን ስርዓትን ለማናድ፣ ህገ መንግስቱን በኃይል ለመናድ፣ አህዳዊ ስርዓትን ለማምጣት እየተንቀሳቀሱ ያሉ ኃይሎች አሉ። እነዚህ ኃይሎች ምን አይነት ኃይሎች ናቸው ብለን ብናይ የተደራጁ ስንል አብን አለ፣ አንድ በሉ አብን የሚባል ድርጅት አለ። ሁለተኛ ደግሞ ይሄ ባልዲራስ የሚባል ሰውዬ ባልዲራስም አለ። ሁለት በሉልኝ። ሶስት ሪኦት ምናምን ይሄ የተደራጁ አዲስ አበባ ምናምን በዚህ ቁልቋል ምናምን የሚሉ ሰዎች ሁሉም አንድ ናቸው። አላማቸው ምንድን ነው? አላማቸው ግልጽ ጦርነት በኦሮሞ ላይ ከፍተዋል። ግልጽ ጦርነት በጠራራ ፀሐይ ለኦሮሞ ምን ያህል ጥላቻ እንዳላቸው እያሳዩ ነው፣ እየሰበኩ ነው ያሉት። ችግር የለውም፣ እንወጣዋለን። ነገር ግን እኛ እናንተን ታዝበናችሁ ነው የምናልፈው። የእኛ ትግል የእኛ ብሔርተኝነት limitation አለው፣ ማኔጀር አለው። ቄሮ ሲመራ የነበረው ማን ነው? ጀዋር ነው። እንዲያርጉ እንዲያርጉ፣ ተረጋጉ፣ ቁጭ አንተ ዝም ብለህ ግን በመንጋ ስልህ አንድ ንብ ካወቃችሁ ንብ ንጉስ አለው። ንጉሱ ከሞተባቸው ወይም mootiin kanniisaa yoo ka du'u taate ይላል ኦሮሞ፣ ንቦቹ ይበታተናሉ ይላል። አለቀ። አንድ መሪ እነሱን manage የሚያደርግ፣ እነሱን አቀናጅተው አደራጅተው ፕላን አውጥቶላቸው ፕላን ዘርግቶላቸው እነሱን የሚመራ መሪ ያስፈልጋል። እንደዛ አይነት መሪ በአማራ ብሔር ውስጥ በአሁኑ ሰዓት አይደለም ላለፉት ዘመናቶቹ አልተፈጠረም፣ ሊፈጠርም አይቀመጥም ስላችሁ ሌላውም በዚህ ነው የሚሄደው፣ ሌላውም በዚህ ነው የሚሄደው፣ ሌላው ደግሞ ለራሱ ጥቅም፣ ሌላው ደግሞ ብሎ ወንድሙን የሚገል፣ ራሱን አጥፍቶ ሰውን የሚያጠፋ ወይ ደግሞ ለህወሓት የሚላላኩ አሉ፣ ለህወሓት የሚላላኩ አሉ።
እስከ ዛሬ ድረስ ህወሓቶች ከመፈንቅለ መንግስት ህወሓት ስላችሁ ህወሓት ሁለት ነው ያለው። አንዱ ለውጡ የሚደግፍ፣ አንዱ ለውጡ የማይደግፍ ነው። ለውጡ የማይደግፍ የነ ጌታቸው አሰፋ ቡድን ወይ ደግሞ እነ ዳንኤል ብርሃኔ ቡድኖች ምንድን ነው የሚፈልጉት? በአጭሩ የአብይ መንግስት ከስልጣን እንዲወርድ ነው የሚፈልጉት። ከእነዚህ ሰዎች ጋር በመመሳጠር እየሰሩ ሰዎች አሉ። ከእነዚህ ሰዎች ጋር በመመሳጠር ይህ ስራ እየተሰራ ነው። ነገር ግን ሰዎቹ ይንጫጫሉ እንጂ ግመል ጉዞውን ይቀጥላል። ይህ ለውጥ እንደ ቀልድ የመጣ ለውጥ አይደለም። ደምና አጥንት ተከስክሶበት ውዷ ዳግመኛ ዓለም ላይ የማትመለሰው ህይወት መስዋዕትነት ተከፍሎበት እዚህ የደረሰ ለውጥ ነው። እኛ በቻልነው መጠን ደግሞ የዚህ የለውጡ ዘምነን። ነገር ግን ዛሬ እኔ ደስ ያለኝ ነገር ምንድን ነው ታውቃላችሁ? የኦሮሞ መንግስት ከክልላችን ይውጣ የሚል መፈክር ሲሰማ በጣም ትልቅ ደስታ ተሰማኝ። ወላሂ ትልቅ ደስታ። ይህ ማለት እኮ ለኦሮሞ መንግስት እውቅና ሰጥታችሁ የኦሮሞ መንግስት ከክልላችን ይውጣ። የኦሮሞ መንግስት ምን ይሰራል? አለዛ ያለው የኢትዮጵያ መንግስት ነው ያለው፣ የኦሮሞ መንግስት አይደለም። ያለው የኢትዮጵያ መንግስት ነው። ክልል ላይ ኦሮሞ ካገኘ ገርፋ አባረው። ማንም ማንም እዛ ክልል አንተ ባህር ዳር አይመጣልም፣ ጎንደር ማንም አይመጣልም። ነገር ግን የህግ በላይነትን ለማስከበር ሲል የሀገር መከላከያ ሰራዊት ወይም ደግሞ የፌዴራል ፖሊስ ወደ ክልል ሊገባ ይችላል። ለምን? ደም እንዳትፋሰስ ነው። ስለዚህ ደግሞ ምን ይላሉ? ይሄ ሁሉ ችግር ተጋርጦ በሀገራችን ላይ ተጋርጦ እያለ፣ በሀገራችን ላይ ይሄ ሁሉ ችግር ተጋርጦ እያለ የክልላችን ጸጥታ ኃይል የክልላችን መረጋጋትና ሰላም ወደ ሰላማዊ ኑሮ ህዝቡ ማስመለስ ስለሚችል የፌዴራል መንግስትና አብኖች የሚሰጡ መግለጫ ይህ በምንም ተአምር ተቀባይነት የሌለው ነው። አንድ ነው። ሁለተኛ መናገር የምፈልገው ምንድን ነው? ባላደራ የሚባል ያው እንደምታውቁ በትናንትናው ዕለት ሪዮትን በጣም ሲያዳምጥ ነበረ። በሪዮት ላይ እንግዲህ እነ ኤርሚያስ ለገሰ ቀርበው ያው እንደምታውቁ የባልደረባ ምክትል ተደርገው ምክትል ሰብሳቢ ተደርጎ ተሾሟል። እንግዲህ በነገው ዕለት ደግሞ ባልዲረስ ወይ ደግሞ ባላደራ የምንለው ሰውዬ አቶ እስክንድር ነጋ በፊንፊኔ ውስጥ መግለጫ ይሰጣሉ፣ ጋዜጣዊ መግለጫ። እሳቸው የሚሰጡ ጋዜጣዊ መግለጫ በዶቼ ቬለ ላይ እንዳያችሁ ከሆነ እስቲ ያስቡት፣ እዩት፣ ምን ያህል ተንኮለኝነት እየሰሩ እንደሆነ እነዚህ ሰዎች እዩት። ምን ያህል ክፉ እንደሆኑ እነዚህ ሰዎችን እዩ እስቲ። ዛሬ በሀገራችን ውስጥ የህግ የበላይነትን መንግስትን አስከብሩ ስንት ቀን ዓመት ስንት ወር ሁሉ ስንጮህ ነበረ። መፈንቅለ መንግስት ተሞከረ፣ ተደረገ። መፈንቅለ መንግስት በሚደረግበት ሰዓት የህግ የበላይነት መከበር የለበትም፣ ማንም ሰው መታሰር የለበትም የሚሉ ደንቆሮ ድንዙዞች እንደሆኑ አዳምጡ፣ እዩ። ምንድን ያሉት አሁን እዛ ላይ? አሁን እስክንድር ነጋ የሰጠው መግለጫ ምንድን ነው? ፍርድ ቤቶች ራሳቸውን ሊፈትሹ ይገባሉ አለ። ፍርድ ቤት ለምንድን ነው ራሱ የሚፈትሸው? እስከ ዛሬ የኢትዮጵያ ሕዝብ እያዳመጣችሁ ነው ያላችሁ ሁላችሁ። የህግ በላይነት ይከበር ተብሎ ከውስጥ ከውጭ ሲጮህ አልነበር እንዴ? የህግ በላይነት ቢከበር ኖሮ ዛሬ ዶክተር አምባቸው ይሞት ነበር? የእሱ አጋር ወንድሞቹ ይሞቱ ነበር? አይሞቱም ነበር፣ የህግ በላይነት ቢከበር ኖሮ። ነገር ግን ሰላም መረጋጋት በሌለበት ሀገር ውስጥ፣ ህገ መንግስት ባልተከበረበት ሀገር ውስጥ ሰላም መረጋጋት፣ ሰው በሰላም ወጥቶ ሊገባ አይችልም። አንዴ ነው ሰው መገዳደል። አሁን ዛሬ በቀደም ትናንትና ዕለት በቤኒሻንጉልና በአማራው መካከል ስንት ሰው ሞቷል? የስንት ሰው ህይወት አልፏል። ስለዚህ እሳቸው በሰጡት መግለጫ ምን አሉ? ከወያኔ የባሰ፣ ከትግራይ በላይ ገና 1 ዓመት፣ 4 ዓመት፣ 5 ዓመት torture ያደረገውን ዛሬ ያን ፕሮፓጋንዳን እዩ። ወንድሙን ገሎ እኮ አልገደለም ብሎ የሚያምን ንፍጥ ጭንቅላት በንፍጥ የሚያምን ዛሬ የእሱንም አባባል ሊቀበል accept ሊያደርገው ነው ማለት ነው። ምንድን ነው? ከወያኔ የባሰ ጨለማ ቤት ውስጥ እየታሰሩ ነው። ቀዝቃዛ ቤት ውስጥ እየታሰሩ ነው። Torture እየተደረጉ ነው። እንደገና ደግሞ የሽንት ቤት ቱቦ የፈነዳበት እስር ቤት ሽንት ቤት ውስጥ እየታሰሩ ነው። ሂዱና አንብቡ ዶቼ ቬለ ላይ እሱ እያለ ያለውን ምን ያህል ለዚህ ለውጥ ጥላቻ እንዳለበትና ይህ መንግስት መንግስት ሆኖ እንዳይቀጥል፣ እቺ ሀገር ሀገር ሆና እንዳትቀጥል ምን ያህል የዚች ሀገር ጠላት እንደሆነ ከዚህ ሰውዬ መረዳት ትችላላችሁ። ሂዱና እዩ። ዛሬ እነ ኤርሚያስ ለገሰ ደግሞ እዛ ላይ ቁጭ ብለው ለሁለት ከሀገር ውስጥ ከውጭ ቁጭ ብለው መረባቸውን ዘርግተው አገራችንን ሰላም ሊያሰጡ፣ አገራችን እንዳትረጋጋ፣ አገራችን ሀገር ሆና እንዳትቀጥል። አገራችን ሁለት chance ነው ያላት ኢትዮጵያ በአሁኑ ሰዓት።
ሶስት chance፣ ሶስት። አንድ በሰላም በፍቅር ተከባብሮ አብሮ መኖር፣ አለቀ። ያ ማለት ለውጡን ደግፋ አብረ መሄድ፣ እስከ ምርጫው ድረስ መቀጠል እና ባለደራ ባለደራ ነኝ ባለተራ ከምትል ና ምርጫ እንወዳደር፣ በቃ በህዝብ ተመረጥ፣ ሰጣለሁ፣ አስረክባለሁ አለ። ከዚህ በላይ ምን ይበለ? ከዚህ በላይ አሁን ናና እንካ ይበለ ያለ ምርጫ እና ወይስ ደግሞ ምን ይደረግልህ? አንድ ይሄ ነው። ሁለተኛው ምርጫ ምንድን ነው? ሩዋንዳ መጨፋጨፍ፣ የዘር መጨፋጨፍ፣ ጭፍጭፍ፣ ደም እንድንፋሰስ። ሶስተኛው ደግሞ ዩጎስላቪያ እንድንበታተን። ከዚህ ውጭ ምንም አይነት chance የላትም ኢትዮጵያ። ዛሬ በሀገራችን ውስጥ የተፈጠረው ችግር በሱዳን ውስጥ አልተፈጠረም እኮ፣ በሶሪያ ውስጥ አልተፈጠረም እኮ። በህዝባችን መካከል ያለው ቅሬታ፣ በህዝባችን መሀል ያለው ያለመተማመን በሀገራችን ውስጥ ያለው ዛሬ በሊቢያ ውስጥ የለም፣ በሶሪያ ውስጥ የለም። የሀገራችን ደግሞ የመጨረሻ dangerous ነው። Dangerous ሶማሌ ነው። ሀገራችን ውስጥ ያልተፈጠረ አንድ ጎሳ፣ አንድ ቋንቋ የሚናገር፣ አንድ ሃይማኖት ያለው ህዝብ ነው። ዛሬ ከዚያ ነበር ለስንት ዓመት በትውልዳችን ውስጥ መንግስቱ ኖሮት አይተን አናውቅም። ዛሬ እኛ እንደዛ እንድንሆን የሚፈልጉ ኃይሎች ሊኖሩ ይችላሉ። ያንን ደግሞ የለውጡ ዘብ እንደመሆናችን እናከሽፋለን ብለን እናምናለን። ለውጡ ደግሞ ይቀጥላል። ሁለተኛው ደግሞ ምንድን ነው? አቶ ኤርሚያስ ለገሰ አዲስ አበባ ወይ ፊንፊኔ ውስጥ የሚኖሩ ማህበረሰብ ከ7 ሚሊዮን በላይ ናቸው አለ። ሂዱና አዳምጡ፣ ከፈለጋችሁ ቆርጬ እለጥፍላችኋለሁ። 7 ሚሊዮን ማለት ከትግራይ ህዝብ ክልል በላይ፣ ከአፋር ክልል በላይ፣ ከሶማሌ ክልል በላይ፣ ከቤኒሻንጉል በላይ። ቤኒሻንጉል እኮ ሰባት አይሆንም። አፋር፣ ሶማሌ፣ ትግራይ፣ እንደገና ደግሞ ጋምቤላ፣ እነዚህ ሁሉም ሂዱና እዩ population ኑ 7 ሚሊዮን የሚሞላ ክልል የለም አሁን ከጠራኋቸው ክልሎች። ነገር ግን እሱ ምንድን ያለው? 7 ሚሊዮኑ እዛ ሀገር ውስጥ የሚኖረው አለ ከፈለገው ጫፍ ጫፍ የሚምጣ ጫፍ ኑሮውን ትንሽ አዲስ አበባ ውስጥ መኖር ከጀመረ በኋላ አዲስ አበባ ይሆናል አለ። 7ቱ ሚሊዮን ህዝብ አግኝቶ ምን ሊያደርግ ነው እሱ? አዲስ አበባ የሚባል ብሔርን መፍጠር እንችላለን አለ። ብሔር እነዚህ ሁሉም ብሔር ተፈጥሮ ነው አለ። ብሔር እኮ እንዴት እንደሚፈጠር አያውቅም እሱ። ብሔር ሲባል ያዕቆብ ልጆች ለምን ይባላል? ያዕቆብ ልጆች፣ ያዕቆብ ነው የወለዳቸው። ያዕቆብ ዘር ማለት ነው። የሃም ዘሮች አሉ። የሙሴ ግንድ አለ። የዮሴፍ ግንድ አለ። በመጽሐፍ በእናንተ እንትን እንዲገባችሁ እየነገርኳችሁ ነው። እያንዳንዱ ዘር ግንድ ነው ያለው። አዲስ አበባ የሚባል አባት የለም። አዲስ አበባ የሚባል ዘር የለም፣ ዝርያም የለም። ኦሮሞ የሚባል አባት አለ። ከዛ የመጣ ነው ሁሉም። አረቡን ብታዩ እንደዛው ነው። ከኖህ በኋላ ኩሽ፣ ሴም፣ ናይሎቲክ፣ ኦሞቲክ ምናምን የሚባሉት እንዳለ ከኖህ ልጆች በኋላ ነው የመጣው። ይህንን ማገናዘብ ያልቻለ ሰው የዚህ ሁሉ ዘር ግንድ ነው የዛ ጋር የተከፋፈለ ያለው። አረብ ሀገር ውስጥም ብትሄድ፣ ሶማሌ ውስጥም ብትሄድ እንዳለ በጎሳ ነው የሚጠራው ሰው። ዛሬ አንተ 7 ሚሊዮን ህዝብ ይዤ አዲስ አበቤ አርጌ ጠምቄ አዲስ አበባ ያደርጋለሁ የምትለው ሊሳካላችሁ አይችልም ከፕሮፓጋንዳ ውጭ። Especially አገራችን ልትፈርስ ጫፍ ላይ ባለችበት ሰዓት እነሱ የሚናገሩት ፕሮፓጋንዳ እስቲ ሂዱና ተመልከቱ፣ እስቲ ሂዱና እዩ። አገራችን ልትፈርስ፣ ልንበታተን፣ ደም ልንፋሰስ፣ ልንጫረስ፣ አጥንታችንን ልንከሳከስ ጫፍ ላይ እያለን ዛሬ እነሱ የሚያወሩትን ፕሮፓጋንዳ ሄዳችሁ ብታዩና ከዛም ደግሞ አገር ቤት ያለው ባልዲራስና በአሜሪካ ውስጥ የሚገኘው አቶ ኤርሚያስ ጣሰው የሚናገሩትን ንግግር ሄዳችሁ ብታዩ እውነት ይሰቀጥጣል። እነሱ የሚያወሩት ስለ አንቀጽ 49 ፊንፊኔ ልዩ ጥቅም የኦሮሚያ ክልል ከፊንፊኔ ወይ ከአዲስ አበባ ላይ ልዩ ጥቅም ታገኛለች የሚለውን ነው። ችግር የለውም። እዚህ ጋር አንድ ነገር አስረግጬ ልነግራችሁ እፈልጋለሁ። እኛ ከምርጫ በኋላ የእኛ ትግል የኢኮኖሚ ትግል ነው። የኢኮኖሚ ትግል ስንል በደንብ አዳምጡኝ። የኢኮኖሚ ትግል ስንል ሶማሌውም፣ አፋሩም፣ ሲዳማውም ሁሉም በደንብ አዳምጥ። የኢኮኖሚ ትግል ስንል ክልላችን ህብረተሰቡን በኢኮኖሚ develop ማድረግ፣ እነሱን መቀየር መቻል አለብን። ህዝቡን በኢኮኖሚ ሀገራችንን፣ ክልላችንን ወይ ደግሞ ከተማችንን በኢኮኖሚ እንዴት ማሳደግ እንችላለን? ዛሬ እኮ ዋሽንግተን ዲሲ እና ካሊፎርኒያ ወይ ደግሞ ሲያትል በኢኮኖሚ ይወዳደራሉ። አንድ መንግስት ውስጥ ሆነው፣ አገር ውስጥ ሆነው፣ ጀርመን ሀገር ውስጥም እንደዛ ናቸው። ከተማዎች በኢኮኖሚ ይወዳደራሉ። ስለዚህ እኛ ደግሞ ምን ማድረግ አለብን? አዲስ አበባን ወይ ደግሞ ፊንፊኔን ለመግደል ደቂቃ አይፈጅብንም። ደቂቃ ለምንድን ነው? አዲስ አበባ ወይ ፊንፊኔ dictatorship የሆነች ከተማ ነች።
ሀገሪቷን ሀብት በ monopoly ያዘች። የአገሪቷን ኢኮኖሚ፣ የህዝቡን ላብ እንዳለ የ110 ሚሊዮን ህዝብ ኢኮኖሚ develop አድርጋ የያዘች አምባገነን ከተማ ነች። ድብን ያለች አምባገነን ከተማ። ያችን አምባገነናዊ የሆነችውን ከተማ ደግሞ እርቀነን ልናስቀራት ይገባል። እነሱ አዲስ አበባ ብሎ የሚጨውላት ነገ ደግሞ ማለት ነው ወደኛ asylum ይጠይቋል ውሰዱ ብትላቸው። ስለዚህ ደግሞ የእኛ ፕላን ምንድን ነው? ደቡብ ውስጥ የምትገኘው ወደ ውጭ export import የምታደርገው የኢትዮጵያ ባለሀብት እያንዳንድ ቡና ከጅማ ሲጫን ካሁን በኋላ directly direct ከጅማ፣ ከሊሙ፣ ከሰቃ ቀጥታ ወደ ጀርመን ሀገር እንዲጫን፣ አዲስ አበባ ሳይሄድ ላያ ፌዴራል መንግስት ገቢ ሳያስገባ ለክልሉ ማስገባት አለበት። መጀመሪያ ለክልሉ፣ ክልሉም ከተማውም ህዝቡም ህብረተሰቡም ፌዴራሉም ተጠቃሚ የሆኑበት system አለ። ይሄ እንዴት ሆናል ካላችሁኝ እያንዳንድ ዲያስፖራ በአሜሪካ ውስጥ የምትኖሩ ለምሳሌ አንድ እቃ ሲመረት፣ ከካሊፎርኒያ ሲመረት ግዴታ ዋሽንግተን ዲሲ ሄዶ ጉምሩክ ገብቶ ነው የሚሄደው ወይ ከሜሪላንድ ወይ ደግሞ ከቺካጎ እቃ ሲላክ፣ ከእያንዳንዱ ከሚኒሶታ የሚሆን ከየትም ሀገር እቃ ሲላክ directly ያ company ምን ያደርጋል? አቅርቦቱን ይወስድና የት ነው የሚፈልገው? አዋሳ ቀጥታ ወስዶ አዋሳ ይደርስለታል ማለት ነው። ከዛ ተነስቶ ከጀርመን ሀገር ለምሳሌ BMW የሚመረትበት ከተማ ሙንሽን ነው፣ እኔ ያለሁበት ከተማ። ከሙንሽን directly በርሊን አይሄድም እቃ። ከሙንሽን ቀጥታ ይጫናል፣ ወደብ ድረስ ነው የሚሄደው። በቃ አለቀ። ከሙንሽን ይጫናል፣ ይሄዳል። ገቢው ለዚህ ነው ያለሁበት ክልልና ከተማ ነው የሚገባው። ለፌዴራል ደግሞ በ percent ይከፍላል እንጂ ሁሉን ነገር የሀገሪቷን ሀብት ወርቁን፣ ማዕድኑን እንዳለ አንድ መርፌ ሲላክ፣ አንድ ጫማ ኤክስፖርት ለማድረግ አዲስ አበባ ነው እኮ ሄደህ import export የምታደርገው። ይሄን ያህል ኋላ የቀረ ዓለማችን ላይ የለም። ኬንያ ብትሄዱ የለም እንደዚህ አይነት ነገር። ኬንያ ጎረቤታችን ነው። ሞምባሳም የራሱን የቻለ ነው። ናይሮቢም የራሱን የቻለ ነው። ሁሉም ከተማዎች እንደዛ ናቸው። ሌሎች ሳውዝ አፍሪካን ብትሄዱ ኬፕ ታውን ምናምን ትልቅ ከተማ ሶስት አራት አላቸው። ናይጄሪያን ብትሄዱ እንደዛው ነው። አገራችን ላይ ብቻ በ monopoly አንድ ከተማ ብቻ ማሳደግ፣ አንድ ከተማ ብቻ በኢኮኖሚ develop ማድረግ no፣ ይሄ ተቀባይነት የለውም። Import export የምታደርገው እያንዳንድ ኢንዱስትሪ ማቆም ከፈለክ ቀጥታ ከ company ጋር ተስማምተህ እዛ ቦታ አንተ ቡና ከይርጋ ጨፌ ስልክ ከይርጋ ጨፌ ቀጥታ የይርጋ ጨፌ አካባቢ ነዋሪና ይርጋ ጨፌ ባለሀብቶች import export የሚሰሩ የዛ አካባቢ ትውልድ ተጠቃሚ መሆን አለበት። ባለሀብቶቹ ተጠቃሚ መሆን አለባቸው። ከዛ ቀጥታ ነው የሚጫነው። ከአሁን በኋላ አዲስ አበባ በተአምር ፊንፊኔ ነኝ ምናምን ባልደራስ የምትለው ሊቀርልህ ይችላል ማለት ነው በቅርብ። ይሄን ነገር ይደረጋል ለወደፊቱ direct import ም ስታደርግ ኤክስፖርት ም ስታደርግ አንድ ይሄ ነው። ሁለተኛ ደግሞ አቶ ኤርሚያስ ለገሰ ወይም ደግሞ ምክትል አቶ ኤርሚያስ ለገሰ የእነ እስክንድር ነጋ ምክትል ምናምን ምናምን ሰብሳቢ እንዳለው ከሆነ ፊንፊኔ አዲስ አበባ ከኦሮሚያ ላይ ውሃ ትወስዳለች፣ ቆሻሻ ትጥላለች። በዚህ ደግሞ ልዩ ጥቅም ልታገኝ አይገባም ይላል። እስቲ እዩ እስቲ ፊንፊኔ ባለቤት የላትም ይላል። ተመልሶ ደግሞ አዲስ አበባ ባለቤት የላትም፣ ባለቤት አልባ ናት ይለናል። ፊንፊኔ ባለቤት አላት። ባለቤቷ ደግሞ የአቢቹ፣ የገላን፣ የቱለማ ልጆች ናቸው። አባት አላት። አንተ ባልከው አይደለም፣ ደም አጥንት እንፋሰሳታለን እንጂ፣ ደም አጥንት እንፋሰሳታለን እንጂ አንተ ባልከው አይደለም። ፊንፊኔ ባለቤት አላት። በታሪክም በጂኦግራፊ አቀማመጥም ዓለም ሁሉ የሚመሰክርለት ለቱለማ ልጆች፣ የቱለማ ልጆች ነች። የኦሮሞ ልጆች አባት አላት። የአባገዳ ልጆች ከተማ ነች። ነገር ግን ሁሉንም አቅፋ የምትኖር፣ ሁሉንም በእኩል የምታስተናግድ፣ እኩል ተቋርሶ ተቋርሶ የሚኖሩባት የፍቅር ከተማ ያደረጉት የአባገዳ ልጆች ናቸው። ዛሬ አንተ ቢሳካልህ ከዛ ውስጥ ከዛ ከተማ ውስጥ ጠራርገህ ሌላውን አውጥተህ ያንተን ከጎንደር፣ ከጎጃም፣ ከተለያዩበት ቦታ አንተን እዛ ልታሰብቅልን ነው ማለት ነው። No፣ አይቻልም። ፊንፊኔ ባለቤት አላት። እናንተ በምትቆምሩት ቁማር በፍጹም በፍጹም ሊመሳሰል የማይችል፣ acceptance የሌለው፣ በህዝብ ዘንድም በብሔር ብሔረሰቦችና ህዝቦች ዘንድም የሌለ እንትን ነው። ስለዚህ ምንድን ነው ያልከው? እስክንድር ነጋ አዲስ አበባ 7 ሚሊዮን ናቸው አልክ። 7 ሚሊዮን ከሆኑ በኋላ ደግሞ ምን አለ? ኢትዮጵያ ደግሞ ከአዲስ አበባ ይወጣና ኢትዮጵያ ይመጣል። ኢትዮጵያውያን ሁሉ በዓለም ላይ የምትገኙ ለፕሮፓጋንዳ እርዱን፣ ብር ስጡን፣ አግዙን እያለ ነው ያለው። አዲስ አበባ ይላሉ፣ አማራ ይላሉ። ሲመሩ አንድ አማራ ለሺህ አማራ፣ ሺህ አማራ ለአንድ አማራ ይላል። እዚህ ጋር መጥቶ እዚህ ጋር ይመጣና ደግሞ ኢትዮጵያ ይላል። ሶስት ነገሮችን በአንድ መንዳት አይቻልም። በአንድ ነገር ትሄድና ያ ነገር ከተሳካልህ ደግሞ ሌላውን plan A፣ plan B፣ plan C ማስቀመጥ አለብህ። በአንድ ጊዜ ሶስት ነገሮችን አዲስ አበቤ፣ አማራ፣ ኢትዮጵያ ላል። በኢትዮጵያዊነት ስታምን፣ ኢትዮጵያዊነትን accept ስታደርግ ብቻ ነው ሌላው የሚቀበለው፣ ወይ ደግሞ አማርኛ ቋንቋ ብቻ የሚናገር ሰው ነው ኢትዮጵያዊ ማለት ነው። No፣ ዛሬ ከዛም አልፋችሁ የኦሮሚያ መንግስት ከክልላችን ውጣ ስትሉ ደግሞ ወደ መጣችሁ፣ ወደ አማራነት መጣችሁ። አንድ አማራ ለሺህ አማራ ስትል ኢትዮጵያን ቁጭ አድርገሃል ማለት ነው። ኢትዮጵያን ረስተሃል። ኢትዮጵያን ግን ኢትዮጵያ አድርጎ ዛሬ ደረጃ ያደረሳት ለወደፊቱም አገሩና እንድትቀጥል የሚያደርጋት የኦሮሞ ልጆች ናቸው። ኦሮሞ እያለ ኢትዮጵያ በምንም ተአምር አትፈርስም። በምንም ተአምር የዘር ጦርነት በሀገራችን ውስጥ አይነሳም። እኛ እኮ ዳኛ ነን። መሀል ሜዳ ላይ ያለ ነው። መሀል ሜዳ ላይ ፊሽካው ከዛ ጋር ነው የሚነፋው። እያንዳንዱ መስመር ወደዚህ አገባም። ዳኛ ነን። ኳሷ በእግራችን ስር ያለችው ፊሽካውን ብቻ መንፋት ነው። ፊሽካው የተነፋ ቀን ደግሞ ትጨረሳታለህ፣ ትተላለቃታለህ። ያ ነገር ግን ደግሞ እንዳይሆን እኛ ፈጣሪ በሰጠን አስፍቶ በማሰብ፣ ህዝብን በማቀፍ፣ ባህላችን የጉዲፈቻ ብዙ ታሪኮች ስላሉ የሚያስተሳስሩን ታሪኮች ከሌሎች ማህበረሰቦች ጋር ኖረን ያችን ሀገር አገር አድርገን ለማስቀጠል ከምን ጊዜውም በላይ ቆርጠን ተነስተናል። እንግዲህ እንደምታውቁ በነገው ዕለት እስክንድር ነጋ መግለጫ ይሰጣል። በሱ መግለጫ ላይ ደግሞ ኤልያስ ገብሩ የሚባል identity crisis ያለበት ጋዜጠኛ አለ። Identity crisis ስንል በእናቱ ወይ ጉራጌ በአባቱ ደግሞ ወይ አማራ ነው። ስለዚህ ወደ አባቱ ጎራ ብሎ ደግሞ በአማራነት ስሜት ደግሞ እዚህ ጋር መጥተው ለሰው መብት ተሟጋች እንደሚሟገት አዲስ አበባ ነኝ ምናምን ጅኒ ቁልቋል ቁለጥ እያለ መጥቶ ደግሞ ሀገሪቷን ወደ ለየለት ሁከት እንድትገባ፣ ብጥብጥ እንድትገባ፣ መንግስት ባለበት ሀገር ውስጥ መንግስት ነኝ ብሎ ራሱን የሚሾም ደንቆሮ በላይ ደንቆሮ የለም። መንግስት ባለበት ሀገር ውስጥ መንግስት ነኝ ብሎ ራሱን እየሾመ ያለ ጽንፈኞች፣ አሸባሪዎች ናቸው። መንግስት እነዚህ እያንዳንዱ ሰዎች የህግ የበላይነትን ለማስከበር ሊያስራቸው ይገባል። ፍርድ ቤት ራሱ የሚፈትሽበት ታሪክ የለም። አንተንም ገና ይፈትሻል፣ አንተንም ያስራል። ባልዲራስ የእስክንድር ነጋ የምትባል ሰውዬ ህግን እየጣሰ ሰው ማንም ሰው ከህግ በላይ መሆን አይችልም። የህግ በላይነት እስካልተከበረ ያች ሀገር ደግሞ ሰላማዊ ሆና ልትቀጥልና ያች ሀገር አሁን ያለነው ለውጥ ለማሻገር አንችልም፣ ማሻገር አንችልም ማለት ነው። መንግስት ባለበት ሀገር ውስጥ መንግስት ነኝ ብሎ ለእብዶች ከሚላላከው በላይ እብደት የለም። ይህ መንግስት ባለበት ሀገር ውስጥ ባላደራ ምክር ቤት ነኝ ብሎ ራሱን መንግስት አድርጎ የሾመ ኤልያስ ገብሩ የሚባል ጋዜጠኛ መንግስት ባለበት፣ እየደገምኩ ነው። መንግስት ባለበት ሀገር ውስጥ መንግስት ነኝ ብሎ ራሱን ከሚሾም የእብዶች ተላላኪ በላይ እብደት የለም። የእብዶች ተላላኪ ነው እሱ። ስለዚህ ከመፈንቅለ መንግስቱ የተቀነባበረው ነገር ውስጥ እጃቸው ሊኖርባቸው ይችላል። አዎ፣ እያንዳንዱ ባልደራስም አለበት፣ አብኖችም አሉበት፣ ሁሉም አሉበት። ነገር ግን በነገራችን ላይ እዚህ ጋር መናገር የምፈልገው ምንድን ነው፣ እስክንድር ነጋ ያለውን አዳምጡ ሂዱና እራሱ የኢትዮጵያ ደህንነት እራሱን ከመንግስት በላይ ከአብይ በላይ አድርጎ ነው መግለጫ የሚሰጠው። እንደውም ይኸው ተናገረ እኮ፣ በአንድ በፖለቲካ አይን የምናይ ከሆነ ተናግሯል እኮ። ከመፈንቅለ መንግስቱ ውስጥ እጅ ማን እንዳለበት ማን እንደሌለበት investigation ይባላል በአሜሪካ በእንግሊዝኛ ቋንቋ። Investigation ማድረግ የሚችለው ደግሞ መንግስትና መንግስት ብቻ ነው። መንግስት ያን ነገር investigation ካደረገ በኋላ ደግሞ ማን ከዚህ ጀርባ አለ፣ ማን እጅ አለበት የሚለውን ነገር ደግሞ መረጃ ሰብስቦ ለፍርድ አቅርቦ በፍርድ ቤት በኩልም በፖሊስ ነው ነገር የሚያጣራው። ነገር ግን እሱ ከፖሊስ በላይ ከፍርድ ቤት በላይ ራሱን አድርጎ ምን አለ? ከመፈንቅለ መንግስት ውስጥ የአብን እጅ የለበትም፣ የባልደራስ እጅ የለበትም። ከዚህ ውስጥ እጅ ያለበት ወደ የት መግፋት እንደሚፈልጉ እናያለን። የአብኖች የአብን ድርጅት የሚባል ድርጅቱ መናገር ይችላል። እሱ እዚህ ጋር ባልደራስ ባልደራስ ብሎ ራሱ ሾሞ ስለ ሌላው ድርጅት perfect ሆኖ እንደሚወክል አድርጎ መናገር ማለት ምን ማለት ነው? እገሌ እጅ አለበት እገሌ እጅ የለበትም የሚለውን investigation አድርጎ የሚያጣራው መንግስት ነው። ነገር ግን እሱ perfect ያን ነገር እንደሚያውቅ አድርጎ ሲናገር ምን ማለት ነው? የእኛም የእነሱም እጅ አለበት ማለቱን ነው የሚገልጸው። በፖለቲካ መነጽር ካየን ይሄንን ነገር መፈንቅለ መንግስቱ ጀርባ እጃቸው እንዳለበት የተቀነባበረ ነገር መሆኑን እናውቃለን። ኤልያስ ገብሩ ስለታሰረ የእብዶች ተላላኪ፣ ለእብዶች ተላላኪ ብሎ ከሚጮሁ ውሾች በላይ እብድ የለም። ስለዚህ ሁሉም ሰው ከህግ በላይ ሆኖም ይታሰራል፣ ይታሰራል። ቀጠሮ ቀደም ይፈለግበታል፣ መረጃ ይሰበሰብበታል። ከዛ በኋላ እውነት እዛ ውስጥ ካለ ይታሰራል፣ ሐቁን ያገኛል። ከሌለበት ይለቀቃል፣ ይፈታል። ከዛ ውጭ ምንም አይነት ነገር የለም እውነት ለመናገር። ስለዚህ ይሄ ለውጥ የእኛ ለውጥ ነው። ከአብይ ጎን እንቆማለን። አብይ ማለት አንተ ከዚህ በፊት የኢትዮጵያ ሙሴ ብለህ ራስህ ነህ እንትን ያልከው፣ ሙሴ መጣልን፣ ነብይ መጣልን፣ አብይ እንደዚህ ነው ምናምን ስትል ራስህ ነበር። እኛ እንደውም አላልንም። እኛ ከእኛ ውስጥ ወጡ ስለሆኑ፣ የእኛ ትግል ያመጣቸው ሰዎች ስለሆኑ እኛ ራሱ አላልንም እንደዚህ። ነገር ግን አሁን ምንድን ያለው የአማራው አማርኛ ቋንቋ የሚናገሩ ኃይሎች በሚዲያም ሆነ በድርጅት ደረጃም ይሁን እነ ይልቃል ጌትነትን ጭምር ጨምሮ፣ አዳምጡ፣ እነ ይልቃል ጌትነትን ጨምሮ የአማራው ሚዲያ እንዳለ፣ ቤቱ ለቃሚዎችም ይሁን እንዳለ የተደራጀ መንጋዎች በመንጋዎች ተደራጅተው እንዳሉ ኦሮሞ ላይ ድንጋይ የወረወሩ ነው። በተዘዋዋሪ በ individual ም ወይም በተዘዋዋሪ እያደረጉ ነው ያሉት። ስለዚህ እኛ ደግሞ ይህንን ነገር ልናከሽፍ ይገባል። እናከሽፋለን። ደግሞ የማንንም እገዛ አንፈልግም። የማንንም የፈለገው ይንጫጫል፣ ገመሉ ግን ጉዞውን ይቀጥላል። ይህንን ሰላማዊ፣ ፍትሐዊ፣ በደምና በአጥንት የተገኘውን ዲሞክራሲ አሸጋግረን በምርጫ ማንም ሰው አሸንፎ ራሱን በራስ የማስተዳደር፣ ራሱን እድል በራስ የመወሰን፣ እንደገና ክልሎች የሚፈልጉት ራሱ ከምርጫ በኋላ ክልልን በራስ የመደራጀት፣ ሺህ ክልል ለመጥቶ ነው፣ 54 መንግስት ለመጥቶ ነው፣ I don't care ከፈለክ እያንዳንዱ ብሔሮች። ስለዚህ ከጂኦግራፊ አቀማመጡ የመጣው ስለሆነ ህገ መንግስቱ ደግሞ ለእነዚህ ሰዎች እልባት ወይም ደግሞ መፍትሄ ለመስጠት መሻሻል ያለባቸው አንቀጾች አሉ ካለ በትዕግስት ያንን ነገር ደግሞ ጠብቀን አሁን ሀገራችን ያለችበትን ሁኔታ ተገንዝበን አውቀን ይህም መንግስት ተረድተነው ለሲዳማ ወንድሞች ማስተላለፍ የምፈልገው መልእክት አለ። ይህ መንግስት መጥበሻ ላይ ነው ያለው። መጥበሻ ላይ ነው ቁጭ ቁጭ ነው ቁጭ ያለው አብይ። አብይ ባይሆን ዛሬ ኢትዮጵያ የምትባል ሀገር ላትኖር ትችላለች። ነገር ግን ይህንን መንግስት በምን አይነት ትዕግስት ነው ልናሸጋግረው የሚገባው? በምን አይነት መልኩ ነው? መቼ ነው ጥያቄዎቻችንን ማቅረብ የምንችለው፣ መጠየቅ የምንችለው? ውጥረት አገሪቷ ልትፈርስ ጫፍ ላይ ባለችበት ሰዓት ውስጥ የክልል ጥያቄ ማንሳት ተገቢ ነው ወይ? ተገቢ ነው። ነገር ግን ያ ነገር ውሳኔ ወይ ደግሞ እልባት ለመስጠት ደግሞ መንግስት መጀመሪያ መረጋጋት አለበት። ባልተረጋጋ፣ ሰላም ጸጥታ ባልሰፈነበት ሀገር ውስጥ ደግሞ የክልል ጥያቄዎችን በማንሳት አንዳንድ ግጭቶች ወይ ደግሞ ከመንግስት ጋርም ቢሆን በክልል ደረጃም ግጭቶች ሊፈጠሩ ይችላሉ። ነገር ግን እዚህ ጋር ያለውን እሳት እያጠፋ እዚህ ጋር ያለው ደግሞ ትንሽ መንግስት ላይ ስራ ስለሚያበዛ አንድ የቀረችዋን አንድ ዓመት የዓለም ሰላም ጸጥታ፣ I think የዓለም ድንበር ነው። ትናንትና ለቪኦኤ ቃል ሰጥተዋል። እነሱም እንዳሉት ሁለቱም መንግስትም መፍትሄ እንዲሰጥ፣ እነሱም ለጊዜው ተረጋግተው አገሪቷ ሰላም ጸጥታ ሰፍኖባት ከ election በኋላ፣ I think አንድ ዓመት ከምናምን አንድ ዓመት ነው የቀረው። ከዛ በኋላ ይሄ ነገር ቢሆን ደስ ይላል። አለበለዚያ ደግሞ የሚመጡ ግጭቶች ደግሞ ያስፈሩናል እና ነው ትክክለኛንም ያስፈራናል። ሁሉም ነገር እኛ easy አድርገን የምናየው ነገር ነገ ትልቅ ነገር ሆኖ ሊታይ ይችላል። ስለዚህ እንደዚህ በማድረግ ከመንግስት ጎን በመቆም ያለውን የክልል ጥያቄም ይሁን የራስን በራስ የማስተዳደር እየታሰበበት ከመንግስት ጋር በመወያየት ጊዜ ገደብ ተሰጥቶት እልባት ቢሰጠው ደስ ይለኛል። መሻሻል ያለባቸው ሞሽኖች ከህገ መንግስት ውስጥ ካለም እነሱም ተሻሽለው ለክልሎች ቀርበው የክልል መሆን ደረጃ ወይም ደግሞ እውቅና እንዲሰጣቸው የሲዳማ ወንድሞቻችን የታገሉለትን ዲሞክራሲ ማጣጣም አለባቸው። ይህም ማንም ፊታቸው ሊቆም አይገባም የሚል አቋም አለኝ። እና ዛሬ እንግዲህ ሁላችሁም ይችን መልእክት ላስተላልፍላችሁ ነው የመጣሁት። ሁላችሁም እንደምታውቁ በአሜሪካ ሀገር ውስጥ የሚገኙ ጽንፈኞችን እያንዳንዳቸውን ከአሜሪካ ኤምባሲ ወይ ደግሞ ከአሜሪካ መንግስትና ከኢትዮጵያ community ዎች ጋር በመሆን እነዚያ ሰዎች እያንዳንዱን ቪዲዮ ሲቀዳ ቶሎ ላጥ አድርጋችሁ አውርዱ፣ ከውስጡ ቆረጥ ቆረጥ አስቀምጡ። እያንዳንዱ document አድርጋችሁ እነዚያ ሰዎች ሀገራችን ውስጥ የብሔር ግጭት ወይም ደግሞ ጥላቻን እየሰበኩ ያሉ ወይ ደግሞ ግጭቶች እንዲፈጠሩ፣ ደም እንድንፋሰስ፣ እንድንባላ፣ የሀገራችን እንድትበተን እያደረጉ ያሉ ኃይሎችን የአሜሪካ መንግስት አውቆ ተገንዝቦ እንግዲህ ከእናንተ ጋር ለመስራት ዝግጁ መሆኑን ገልጿል። ስለዚህ እናንተም ከእሱ ጋር እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ዛሬ ያዘጋጀሁትን ፕሮግራም ያው በዚሁ ላይ ቋጫለሁ። በሌላ እስክንገናኝ ድረስ ቸር ሰንብቱ እላችኋለሁ።